በተለይም የዚህ መርሃ ግብር ዓላማ ዋናው እንግዲህ ፊት ለፊት ነው እና በተለይ የመርሃ ግብሩ ተሳታፊዎች የሚያነሱትን ጥያቄዎች ለመመለስ ያክል ወደ እነሱ ብንሄድና የሚነሱ ጥያቄዎችን ብንቀበል።
የመጀመሪያው ጥያቄ በመምህራኖቻችን ከዚህ ቀደም የተገለጸው መስፈርቶች የማያሟሉ ወይም ተግባራዊ የማያደርጉ ካህናት ሊያጋጥሙን ይችላሉ፣ በአሁኑ ዘመን ማለት ነው። ስለዚህ ይሄን ነገር የማያሟሉ ተግባራዊ የማያደርጉ ካህናት በሚያጋጥሙ ጊዜ ምዕመናን እነዛን ካህናት የመቀበል ግዴታ አለባቸው ወይ? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ደግሞ ማለት እንደ የመጀመሪያው ጥያቄ ላይ በሚመለከተው አካል ማስተካከያ ካልተሰጠ የምዕመናን ድርሻ ምንድን ነው እዚህ ላይ? ሁለተኛ የድቁና ክህነት እስከ መቼ ነው? ማለት አንዳንድ ጊዜ ለብዙ ዘመናት እስከ 60ም እስከ 70ም ዘመናት ብዙ ጊዜ ዲያቆናት እየተባሉ ይቆያሉ። በድቁና በልጅነት የተቀበሉ ግን የዲያቆናት አገልግሎት እስከ ምን ድረስ ነው መሄድ ያለበት? ይሄ ቢገለጽ። ምክንያቱም መናዘዝ የማይችል ካህን ሁልጊዜ መኖሩ እንዴት ነው አስፈላጊነቱ የሚለው ሁለተኛው ነው። ከዚህ ጋር ተያይዞ ማህበረ ቅዱሳን በበርካታ የግቢ ጉባኤ ውስጥ በየዓመቱ ዲያቆናትን ያስመርቃል። ይህን ቅድም የተጠቀሱ መስፈርቶችን በተለይ ከአስተዳደግ ከስነ ምግባር አንጻር እንዴት መከታተል ይችሉ ነው ዲቁና የሚያሰጣቸው? ምክንያቱም አብሯቸው አልኖረም፣ እድገታቸውን አያውቅም፣ ምን እንደነበሩ ክትትል አያደርግም። Just ትምህርቱን ብቻ ተምረው ስለጨረሱ በግቢ ጉባኤያት ውስጥ ድቁና መቀበላቸው ተገቢነቱ ምን ያህል ታይቷል የሚለው ነው። ሶስተኛ የክህነት አገልግሎት ሁልጊዜ ቦታውን አያገኝም። እኛ ጋር በጉባኤያት በተለያዩ በገጠሩም በቤተ ክርስቲያን ውስጥ በበርካታ ዓመታትን በጉባኤ ቤት የተማሩ መምህራን አሉ። የጉባኤ መምህራን አሉን፣ የመጻሕፍት መምህራንም አሉ። ግን እነዚህ አካላት የሚገባቸውን ቦታ አይሰጣቸውም። የሚገባውን ቦታ ለሚገባው አካል ካልተሰጠ ደግሞ ክብረ ክህነት ሊከበር አይችልም። ምክንያቱም የተማሩ አካላት የሚያስተምሩት አጥተው ቦታ አጥተው በተለያየ ቦታ ሲንከላቱ እናያለን። የማይገባቸው ሰዎች ደግሞ ቦታው ላይ ተቀምጠው ስርዓቱንም ተግባሩንም ሳይተገብሩ እናያቸዋለን። ይሄ ካልተስተካከለ ክብረ ክህነትን እንዴት ነው ማስተካከል የሚቻለው? ምክንያቱም ቅድም በትምህርቱ ላይ በትምህርትና በስነ ምግባር ብቁ መሆን አለባቸው ብለናል። አንዳንድ ጊዜ የምንቸገረው ምንድን ነው? እኛ ምዕመናን ከክህነት ይሻር ይላል መጽሐፍ ይባላል። ይሄን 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 ያላሟላ ከክህነቱ ይሻር ይላል። ግን ማን ይሻረው ነው? አሁን እኮ የተቸገርነው የሚሽር የለም። ምዕመናን ምንና ምን ያድርጉ? ችግር ያለባቸው የሚታወቁ አሉ። መጽሐፉ ይሻር ይላል ይላል። እኛ እንሻረው? ምዕመናን ይሻሩት? ይህ እንዴት ነው መስተካከል የሚችለው? ሌላው ለምዕመናን አርአያ መሆን መቻል አለባቸው። በክህነት ውስጥ ያሉ ወንድሞች አባቶች፣ ይሄ ግዴታ ነው። ማለት አንዳንድ ጊዜ እንደዚህ አይነት ጥያቄ ሲጠየቁ ምዕመናንስ ማን ነው እንደፈለገ ሁኑ ያላቸው የሚል ያልተገባ መልስ የሚሰጡ አሉ። ያ ማለት አይደለም። በክህነት ውስጥ ያሉ ሰዎች ለምዕመናን የተሻለ አርአያ መሆን መቻል አለባቸው። ይህን ነገር ካልተከታተልነው አስቸጋሪ ነው። አንዳንድ ጊዜ በዓለም ውስጥ የመምህራን ማህበር አለ፣ የሰራተኞች ማህበር አለ። በቤተ ክርስቲያን ውስጥ ግን የክህነትን ክብር የሚያስጠብቅ ጠንካራ ነገር እንኳ ተቋም የለም። ጥቅምም ክብርም የሚያስጠብቅ ማለት ነው። ስለዚህ ይሄ ከምን አንጻር ይታያል የሚለው ነው። እንደ ይሁዳ ተቆርጠው ያልተጣሉ ከሐዋርያት ጋር የተቀላቀሉ ካህናት እንዴት መለየት ይቻላል? አመሰግናለሁ።
ስሜ አብርሃም ታደሰ እባላለሁ። አንድ አራት ጥያቄዎችን ነው ማነሳው። የመጀመሪያው ከክህነት ጋር በተያያዘ ከሌሎች አብያተ ክርስቲያናት በተለይ Oriental church ኦች ከሚባሉት አብያተ ክርስቲያናት የክህነት አሰጣጥና አገልግሎቱ ምን ይመስላል? የእነሱን ተሞክሮ እንድናውቀው እውቀቱም ስለሚሆነን ምንድን ነው እዛ ላይ ያለው ግንዛቤ ከኢትዮጵያ ኦርቶዶክስ ተዋሕዶ አንጻር እንዴት ነው የሚታየው የሚለውን ነገር ሀሳብ ቢቀርብልኝ ጥሩ ነው። ሁለተኛው ቅድም ወንድሜ እንዳነሳው ከክብረ ክህነት ጋር በተያያዘ በተመለከተ አሁን ላይ እንደ ኢትዮጵያም ብዙ ጊዜ የ social media platform ኡ ላይ የምንመለከተው ነገር አለ እና ለክህነት የምንሰጠው የድሮ የነበረው ክብር ከታች ካለው ከዲያቆናቱ እስከ ላይኛው መዋቅር ድረስ ከፓትርያርኩ ድረስ የምንሰጠው የክብረ ክህነት በጣም የወረደ እየሆነ እየመጣ ነው ያለው እና ከምን አንጻር ነው? በፊት የምናየው ነገር አለ የምንሰጠው ታች ወርደን ጫማቸውን ስመን መስቀል የምንሳለምበት ድባብ አሁን ላይ የለም እና platform ኡ ላይ በ mainstreaming ኡም ላይ በ social media ውም ላይ የምንመለከተው ችግሮች አሉና ከዛ ከምን የመነጨ ነው የሚለውን ሀሳብ እንድሰጡኝ እፈልጋለሁ። እዛ ላይ ምላሽ ብትሰጡን። ሌላው የካህናት ፍልሰቶች ብዙ ጊዜ ከገጠር ወደ ከተማ በዘመናችን እናያለን። አንዱ ችግር ምናልባት ከክፍያ ጋር ከፋይናንስ ጋር የተያያዙ ክፍተቶች አሉና በቀጣይ እንደዚህ አይነት ነገር በተለይ ገጠር አብያተ ክርስቲያናት እየተዘጉ ከተማ ላይ ነው እየተስፋፋ፣ በአብዛኛው የእውቀቱም የካህናቱም ክምችት ከተማው ላይ ነው እያየን ያለ ነው እና አንዱ የዘመናችንም ችግር ነው ብዬ የማስበው የዚህ የክፍያ ስርዓቱ ያከፋፈልም ሊሆን ይችላል፣ ሌሎችም ጥቅማ ጥቅሞች ሊሆናሉና እነሱ ላይ እንደ ቤተ ክርስቲያን እናንተም እንደ መምህራን ምን መሰራት አለበት የሚለውን ሀሳብ ብትሰጡበት ደስ ይለኛል። ምናልባት ከዚህ በፊት ማህበረ ቅዱሳን ያስጠናው ጥናት እንደነበር አውቃለሁ። ወጥ የሆነ የአከፋፈል ሂደቶች ወደ ተግባር ይግባ ተብሎ ተሞክሮ እንደነበር ከዚህ በፊት መረጃው ነበረኝ እና ያ ነገር መቅረቱ ምናልባት አሁንም እየፈጠረው ያለው ችግር ስላለ እዛ ላይ የሆነ ሀሳብ ብትሰጡበት ደስ ይለኛል። ሌላው የመጨረሻው ጥያቄ አሁን አሁን ላይ የምናየው የካህናት አገልግሎት ከዚህ ከነፍስ ድህነት ይልቅ ወደ ስጋዊ ፈውስ የማድላት ሂደቶች አሉ። ምናልባት ካህናቶቹ ከዚህ ከፍቅረ ንዋይም ጋር በተያያዘ አገልግሎት በሚሰጡበት ሂደት ላይ ነፍስን ወይም የዛን ሰው ድህነት ከማየት ደህንነቱን ከማሰብ ይልቅ ለስጋዊ የማድላት ሂደት አጥማቂዎችም ጋር እንመለከታለንና የሚታሰበው ትልቁ ዓላማ ቅድም መምህራንማችን እንደተናገሩት ከማጥመቁ ወይም እዚህ የስጋ ፈውስ ላይ ከመሄዱ ይልቅ ወደ ስጋ ወደሙ ነፍስ ድህነት ላይ ትኩረት የማድረጉ ነገር በጣም እየወረደ እየመጣ ነው እና እሱም ላይ የምትሰጡን ሀሳብ ምክረ ሀሳብ ቢኖር ጥሩ ነው ብዬ አስባለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። እንግዲህ እንደ ቤተ ክርስቲያን ልጅነት ያገባናል ብለን ነውና እንግዲህ አንዳንድ የቃላት ግድፈት ቢኖርም እንግዲህ እህቶች፣ ወንድሞች፣ አባቶች ያስተካክሉን ዘንድ እንጠይቃለን። የተሰማኝ ነገር ምን አለ፣ እንደዚህ አይነት እድሎች መገኘታቸው ለጉባኤ ለቤቱ ደስ የሚል ነገር ነውና እንደ ልጅነት አሁን ጊዜውን አይተን ጉባኤውም ጊዜውን የዋጀ ጉባኤ ነውና ለቤተ ክርስቲያናችን ስጋት የሆኑ ጉዳዮች በጊዜው እንዳሉ ሁላችንም እናያለንና እኒህ ነገር ለምን እንዴት ተከሰቱ፣ ቀጥሎም እንዴት ሊፈቱ ይችላሉ የሚል አይነተኛ መፍትሄና ጉባኤ ነው። ደስ ይላል። እኔ አንድ ወይም አንድ ጥያቄ ነው ትንሽ ነገር ካልተጨመረበት በስተቀር በጊዜው መጋቢ ወይም ይሄ shepherd ወይም ጠባቂ የሚባል ካህናት ናቸው ዘንድ እኒህ ካህናት ትልቁን የአስተዳደር ስርዓት ወይም ምእመኑን ወይም አማኒውን መጠበቅ ትልቁ ስራቸው ሲሆን ትልቁን ድርሻ የሚይዙ ደግሞ ከዲያቆናት በተለይ bishops ወይም መነኮሳት ናቸው እና እነሱ አሁን ባለንበት ዝም ብዬ የልጅነት ምልከታ ይሄ ምልከታ ነውና የልጅነት ምልከታዬ ዘመኑን የዋጀ አባት የዘመኑን ማህበረሰብ ተረድቶ መጠበቅ ይችላል ብዬ አምናለሁ። ዘንድ ዘመኑና አባት ተመሳሳይ ካልሆነ ያንን ማህበረሰብ ወይም ያንን ትውልድ ወይም ያንን ምእመን እኩል መምራት አይችልም። መቀዳደሞች አሉ ብዬ አምናለሁ። የኔ ምልከታ ነው። እንግዲህ ምእመኑ ዘመኑን የዋጀ ወይም ይሄ እንግዲህ እውቀት የሚባለው ምን አይነት ደረጃ እንደሆነ በትክክል መተርጎም ባልችልም ማህበረሰቡ ከፍ ያለ የግንዛቤ ደረጃ ያለበትን ግን shepherd ወይም ጠባቂ አባቱ ግን የእውቀት ደረጃ ዓለሙን የመረዳት ደረጃው ዝቅ ካለ ግን እኩል መሄድ አይቻልም። ዘንድ አባት የዓለሙን ቀውስ ወይም የዓለሙን ውስብስብ ነገር ባልተረዳበት ዘመን ወይም ባልተረዳበት የእውቀት ደረጃ ምእመንን መረዳት፣ መምራት ወይም ማስተካከል የማይቻልበት ጊዜ አለ። ለምሳሌ በሌሎች አብያተ ክርስቲያናት አንድ በተረዳሁት አንድ ሰው ሲመነኩስ at least የመጀመሪያ ዲግሪ ኑሮት የሚመነኩስበት አብያተ ክርስቲያን አውቃለሁ። እንዲሁ ድርስ ብሎ bishop ወይ ጳጳስ መሆን አይችልም። በእኛ ጊዜ አሁን ወይም አሁን ባለንበት በእኛ ቤተ ክርስቲያን ግን በአንዳንድ ጥቆማዎች ወይም በአንዳንድ ሰዎች ወይም በውስጥ የተነገር ሌላ ነገሮች ሊኖሩ ይችላሉ። በጥቆማ ብቻ ሊሾም ይችላል። Then በዛ ውስጥ የእውቀትም የአብነት ትምህርት የእውቀትም የስነ ምግባሩም የዓለሙ ትምህርት ደረጃ ባልተጣራበት መንገድ ነው ሊሾም የሚችለው። Then በሂደት መነኩሴ ሆኖ ይቆያል። ከሆነ ጊዜ በኋላ በእጅ ብልጫ ነው ጳጳስ ሊሆን ይችላል። Then ይሄ ነው ቤተክርስቲያንና ምእመን ሊመራ የሚችለው በኋላ ማለት ነው። After that ከዚህ ከደረሰ በኋላ ይሄን አባት እኛ ልናውቅ የምንችለው። ከዛ የራሱን የሆነ የግንዛቤ እውቀት ደረጃውን ወይም ምልከታውን ብቻ ይዞ ከመንግስት ጋርም ሆነ የግል ጥቅሙ ሲያስከብር ልናገኘው እንችላለን። እና ይሄንን አባት ቅድም ወንድሜ እንደተናገረው ምእመን ከመቀበል በላይ ምንም ሊያደርግ አይችልም። ይሄን አባት በአንድ ጊዜ ውረድም ብሎም አመፅም ተነስቶም ያውቃል። ግን ይሄ ከደረሰ በኋላ ማውረድ ወይም መቀነስ አይቻልም። ከመጀመሪያው ግን ያካሄድ መንገዱ በምን መንገድ ሊስተካከል እንደሚችል አባቶቻችን እንደው ያለውን ነገር ሊነግሩን ቢችሉ እናመሰግናለን። ክብር ይስጥልን።
አመሰግናለሁ። በቃሉ እባላለሁኝ። ማነሳቸው ሌሎች ወንድሞች ባነሷቸው ሀሳቦች ላይ አንዳንድ ሀሳቦችን እየሰነኩኝ ወይም ደግሞ እያስገባው ለማንሳት እሞክራለሁ። የመጀመሪያው ክህነት አሰጣጡ እንዴት ነው? ክህነት አሰጣጡ እንዴት ነው? ማለትም ልክ አሁን በዘመናችን ላይ ነገረ ሃይማኖት ላይ ወይም ደግሞ ነገረ ክርስቶስ ላይ የሚነሱ ውዝግቦች በተለይ ወደ ፕሮቴስታንቱ ዓለም በጣም ችግር እየፈጠረ ነው እና ከዛ እኩል ደግሞ በነገረ ክህነት ዙሪያ የሚነሱ ነገሮችም በጣም እየተፈታተኑ ያለን ይመስላል። እና እንደውም አንዳንድ በተለይ በታሪክም እንደምናውቀው ወደ ታች ወደ እነ ቅዱስ ዮሐንስ አፈወርቅ ዘመን ሄደን ወደ አንጾኪያ ሄደን ብናይ ራሱ ለቤተ መንግስት ወይም ደግሞ መንግስትን ወይም የሚገዛውን አካል ደግፈው ክህነታቸውን እንትን ብለው ወይም ደግሞ ይሄ እግዚአብሔራዊ የሆነውን ስልጣን ትተው ወደ ሌላ እንትን የሚሄዱ ነበሩና ከዚህ ከዚህ አንጻር ስናየው ቤተ ክርስቲያንን የሚያስተቹ ነው እናገኘዋለን። ወይም ደግሞ አሰጣጡ ልክ ነበረ ወይ? ይሄ እንዴት ነው የሚሰጠው? ከዛም አንጻር ደግሞ አሁንም የምናያቸው ነገሮች አሉ፣ ክፍተቶች። ይሄ በተለይ ደግሞ ከዚህ ከጎራ ወይ ደግሞ ከዘውግ እንደዚህ አይነት ነገሮች እንደዚህ ይደረግ እንደዚህ ይደረግ የሚባሉ ነገሮች አሉ። በተለይ በቅርብም ተነስቶ የነበረ ስለነበረ ይሄ በጣም ብዙ ሰዎችን እየሰበረ ያለም ስለሆነ ነው። እና እንዴት ነው ይሄ ነገር የሚታየው? ቤተ ክርስቲያን እንዴት ታየዋለች የሚል አንድ ጥያቄ አለኝ። ሌላኛው ቅድም የእድሜ ገደብ ብሎ ያነሳው ወንድም ያለ የእድሜ ገደብ ላይ ልክ ወደ ላይ ሲሄድም ብቻ ሳይሆን ወደ ታችም ሲመጣ እንዴት ነው የሚታየው? ለምሳሌ በ5 ዓመታቸው፣ በ6 ዓመታቸው፣ በ7 ዓመታቸው ዲቁና የሚቀበሉ ልጆች አሉ። እነዚህ ልጆች ምን ያህል የክብረ ክህነቱን አውቀውት አጽንተውት ይኖራሉ? ምን ያህልስ ክትትል ይደረግላቸዋል? መስፈርቱስ ምንድን ነው? እንደዚህ የቤተ ክርስቲያን ሕጉና ስርዓቱስ ይፈቅዳሉ ይህንን ነገር? ምክንያቱም ይሄ ነገ ከነገ በኋላ እንደ ባህል ነው። ብዙ ነገራችን አሁን እንደ ልምድና እንደ ባህል እየሆነ እየታየ ስለሆነ ማለት ነው። ያ እንደ ይሄ ዲቁና የሚባለው ነገር እንደ ባህል ልምድ ይሆንና ቀለል ተደርጎ ይታያል። አደግ ወይም ደግሞ ከፍ እያሉ ሲሄዱም ነገርዮሹን ልክ እንደ ተራ በትምህርት ወይም ደግሞ አካዳሚሻሊ ወይም ደግሞ በዚህ በትምህርታቸው በዓለማዊ ትምህርታቸው እንደሚያገኙት እንደዛ እንዳገኙት አድርገው የሚቆጥሩበት ሁኔታ አለና ይህንን ከማስጠበቅ አንጻር ወይም ደግሞ የቤተ ክርስቲያንን ትውፊትና ስርዓት ከማስጠበቅ አንጻር ይሄ እንዴት ይታያል? የሚያመጣው መዘዝም ስላለ ማለት ነው። ሌላኛው ምናልባት አሁን ወደ ከተማ አካባቢ በተለይ በትልልቅ ከተሞች አካባቢ የሚታይ ችግር አለ። ወይም ደግሞ የክህነት ላይ የሚታየው ችግር ጎልቶ የሚታየው ወደ ከተማዎች አካባቢ ላይ ነው። ለምሳሌ ወደ ገጠር አካባቢ ወይም ደግሞ ሌሎች remote area ዎች ላይ ብንሄድ ይሄ ነገር የመታየት እድሉ ዝቅ ይላል። እዚህ ላይ ስናይ ግን ካህናት በተለይ ደግሞ ይሄ ፍቅረ ሲመት፣ ፍቅረ ንዋይ የተባሉት ነገሮች በጣም ጎልተው ይታዩባቸዋል። እንዳውም አንዳንዴ የንስሐ አባት ወይም ደግሞ ተነሳህያን የንስሐ አባት ፈልገው ሲጠይቋቸው የሰዎችን አቅም ሁሉ እስከ ማየት የሚደርሱ ሰዎች አሉ፣ ካህናቶች አሉ። ይሄ አባት ለምን እስከ ማለትም ያስደርሳልና ይሄ ነገር እንዴት ነው የሚታየው? ቤተ ክርስቲያኒቷስ እንዴት ትላለች? ወይም ደግሞ እንዴት ነው ይህንን ነገር የምትፈትሸው የሚል ነገር አለ። አሁንም እዚህ ላይ አንዳንድ የጠባይ ወይም ደግሞ የስነ ምግባር ግድፈቶች ያሉባቸው ሰዎች በተደጋጋሚ ሲታለፉ እናያቸዋለን። ለምንድን ነው የሚታለፉት? ተገቢ የሆነ ቀኖና የማይሰጣቸው ወይም ደግሞ ለምሳሌ የማይሆኑ ተግባራት ሲፈጽሙ ወይም ደግሞ ከካህናት የማይገቡ ነገሮች ሲፈጽሙ እየታዩ በዝምታ ይታያሉ። ወይም ደግሞ በትዕቢት በጉልበትም ሲያደርጉት ወይም ደግሞ እንትናቸውን ስልጣናቸውን እየተጠቀሙ ያልተገባ ነገር ሲያደርጉ የምናያቸው ካህናቶች አሉ። እነዚህ አድባራትና ገዳማት ላይ ያሉ ሰዎች እንደዚህ ሲያደርጉ ምእመኑንም አብረው እየሰበሩት ነው። ወደ ሌሎች ቤተ እምነቶች እንዲፈልስ ምክንያት የሚሆኑት ላይ ያሉት አባቶች ናቸው። እኛ የምናየው እታች ላይ ያለን ሰዎች መምህራንን፣ ታላላቆችን ስለሆነ ይሄ ነገር ቤተ ክርስቲያን እንዴት ነው የምታየው? እስከ መቼስ ወይም ደግሞ እስከ ምን ድረስስ ዝም ትላለች የሚል ጥያቄ ነው። ጨርሻለሁ። አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ማናየህ እባላለሁ። እኔ ከወንድሞቼ ካነሱት ጥያቄ ጋር ተያይዞ ለመጨመር ነው። እንግዲህ ከአንዳንድ ካህናት የቤተ ክርስቲያን አገልጋዮች ከሚባሉት ጋር ተያይዞ ወጣ ያለ ባህሪ የሚያሳዩትን ባህሪ ጋር ተያይዞ ነው ማንሳት የምፈልገው። ይህ ምንድን ነው? በተለይ ከዚህ ከፖለቲካው ጋር ተያይዞ ያለውን ነገር ነው ማንሳት የምፈልገው። ምንድን ነው? ለምሳሌ ሊቀ ነቢያት ቅዱስ ሙሴ ነቢይ ነው። በጣም ቅዱስና ከእግዚአብሔር ጋር ጥብቅ ግንኙነት ያለው ነቢይ ነውና ይህ አባት ክህነት የለውም ነበረ። ማለትም ክህነትን የሰጠው ለወንድሙ ለአሮን ነው እግዚአብሔር ክህነትን የሰጠው። ይህ ደግሞ ምንድን ነው የሚሉት? መጀመሪያ ከግብፅ መኮብለሉ ሰው ገሎ ስለነበረ፣ ከፈርዖን መኮብለሉ ነፍስ አጥፍቶ ስለነበረ ክህነት ለነፍስ የሚያጠፉ ሰዎች አይሰጥም ሲል እነዚህ ነገሮች አሉ እና በተለይም ደግሞ ከቤተ ክርስቲያናችን አባቶች ጋር ተያይዞ አንዳንድ አባቶች ከዚህ ደም ከሚያፋስሱ ፖለቲከኞች ጋር ተያይዘው ለነዚህ ደም አፋሳሾች ፖለቲከኞች እውቅና ሲሰጡ እና ደግሞ ድጋፍም የሚመስል ነገር ሲሰጡ እናያለን። ይህ ነገር ከቤተ ክርስቲያን አንጻር እንዴት ይታያል? የምእመናንስ ድርሻ ምንድን ነው? በተለይ እነዚህ ደም አፋሳሾችን ፖለቲከኞች ጋር ተይዞ እውቅና ሲሰጡ እና ሲያበረታቱም ሲደግፉም የምናያቸው አባቶች አሉ። ከዚህ ጋር ተያይዞ የካህናት አባቶቻችን ፖለቲካው ውስጥ ያላቸው ድርሻ እስከምን ድረስ ነው የሚለውን መጠየቅ እፈልጋለሁ። እነዚህ ደግሞ የተሳሳቱ የሚመስሉ ነገሮችን የሚያነሱ አባቶች የምእመናን ድርሻ እንዴት ነው እነሱን መቀበል ያለባቸው? እንዴት ነው እስከምን ድረስ ነው መከተል ያለባቸው የሚለውን ነው ማንሳት የምፈልገው። አመሰግናለሁ።
አመሰግናለሁኝ። የመጀመሪያው ጥያቄ ምንድን ነው? ማህበራዊ ሚዲያና ካህናቶች ያለው ግንኙነት፣ ማለት ካህናት በማህበራዊ ሚዲያ ላይ ውስንነት አለው ወይ? ለምሳሌ የቤተ ክርስቲያናት ብንወስድ ግብጽ ውስንነት አለው፣ ለካህናት የምትፈቅደው የማህበራዊ ሚዲያ መጠን አለው እና በእኛ ሀገርስ ያ ነገር አለ ወይ? አሁን ባሉት ቴክኖሎጂዎች እንደነ ቲክቶክ በመሳሰሉት ላይ ካህናት እንደተፈለገው የሚገኙበት ሁኔታ አለ እና እንደው ከዛም አልፎ ስርዓተ ቅዳሴውም በቲክቶክ በተለያዩ ማህበራዊ ሚዲያዎች የሚተላለፉበት ሁኔታ አለ።
ያስ ከምን አንጻር ይታያል? ቤተክርስቲያን የምታወጣው ሕግ አለው የሚለው ነው። ሁለተኛው ጥያቄ ደግሞ በቤተክርስቲያናት የክህነት ደረጃ ሶስት የክህነት ደረጃዎች አሉና አንደኛው የጵጵስና ነው። በጵጵስና ውስጥ ፓትርያርክነት አለና ፓትርያርኩን ስንጠራቸው ቅዱስ ብለን ነው የምንጠራቸው። ይሄ ቅድስና ሌሎች በተጋድሎ ያለፉትን ቅድስና አይነት ቅድስና ነው ወይ የምንጠራቸው? ለምሳሌ አባታችን አቡነ ተክለ ሃይማኖት አሉ፣ ቅዱስ እንላቸዋለን በተጋድሏቸው። እኚህንስ አባት ወይም ደግሞ እንደዚህ የመጡ በተዋረድ የመጡትን ፓትርያርኮች ቅድስና አላቸውና ስህተት ቢሰሩ ወይም ደግሞ ወደ ዓለም ቢወሰዱና ያስ ቅድስናቸው እንዴት ነው የሚሆነው? ፓትርያርክ ደግሞ በምእመናን የሚሻር አይመስለኝም እና ይህስ ቅድስናቸው እንዴት ይታያል ነው። ሶስተኛው ደግሞ የተወገዙ ጳጳሳቶች ይኖራሉ ወይም ደግሞ የተወገዙ ሀገረ ስብከቶች ወይም ጳጳሳቶች ይኖራሉ። ለምሳሌ አሁን ባለው ብንወስድ በትግራይ አካባቢ የተወገዙ ጳጳሳቶች አሉ። ያ እዛ ያሉት አገልግሎት ምን አይነት አገልግሎት ነው? ለምሳሌ ባለፈ አባ ሰረቀ ብርሃን የሚባሉት በዓላቶችን እንቀንሳለን የሚሉ ነገሮች መጥተዋል። እነዛ አገልግሎቶች የት ነው አገልግሎት የሚሰጡት? ቤተክርስቲያን ውስጥ ነው የሚገለገሉት። አንድ እዛ አካባቢ ያለ ምእመን ከዛ ከተወገዙ ካህናት አገልግሎት ያላገኝም ቢል የክህነት አገልግሎት ወይም ደግሞ የቅዳሴ ስርዓት ሊታጎል ነው ማለት ነው። ስለዚህ እነዚህ የተወገዙ አካባቢ ያሉት ካህናት አገልግሎታቸውስ እንዴት ይታያል የሚለው ነው። አመሰግናለሁ።
እናመሰግናለን። ያው በመጀመሪያ ዙር የተቀበልናቸው ጥያቄዎች አሉ። ከመምህራኖቻችን ጋር የትኞቹ ጥያቄ ቅድሚያ ቢሰጣቸው የሚለውን የሁላችሁንም ለማየት እንሞክራለን። በተለይ በቅድሚያ ደግሞ ዋና ዋናዎቹን እናንሳቸውና በመጀመሪያ የደረሰን ጥያቄ ምንድን ነው? በተለይ በዘመናችን ካህናት እነዚህ ቀደም ሲል በመድረኩ የዘረዘርናቸው ለካህናት የሚያስፈልጉ የምንላቸው የስነ ምግባር የትምህርት ጉዳዮች አሉ። እነዚህን መስፈርቶች ያላሟሉ ካህናት ሲያጋጥሙን ምን መፍትሄ ነው የሚወሰደው? እንደው እንደ ምዕመናንስ ድርሻችን ምንድን ነው? እዚህ ላይ ምን አይነት መፍትሄ ነው ማምጣት ያለብን የሚል ጥያቄ ነው። እሱን መልሰን እንለፍ ነው። ሁለተኛ ጥያቄ እናንሳ በዛው።
አመሰግናለሁ። ያው ጥያቄዎቹ ተገቢ ጥያቄ ነው። ያው ወቅቱ ያለው ጉዳይ ነው። የሚወጣው የሚወርደውን ነገር ነው። አጠቃላይ በየሰፈራችን፣ በየቤታችን፣ በየመንደራችን፣ ሞባይላችንም ላይ ያለ የዘመኑ አጠቃላይ ውጣ ውረድ ችግሮች ስለሆኑ የቀረቡት ያው ሁለት አይነት መንገዶች አሏቸው። በአብዛኛው ተጠቅለው ሲታዩ አንደኛው ፖለቲካ ጋር የተያያዘ ነው። ሁለተኛው ደግሞ አስተዳደራዊ ክፍተቶች ናቸው። በአብዛኛው የተነሱ ጥያቄዎች እንጂ ወደ ሃይማኖታዊ እንትን ቀኖናዊ ብዙ አይደሉም። ግን ወደ ቀኖናም ደግሞ ስንመጣ ደግሞ አሁን እንደተነሱት አይነት ደግሞ ቀኖናዊ ጥያቄዎችም አሉ። ብዙ ጊዜ እኛ የምናተኩረው ሃይማኖታዊና ቀኖናዊ ነገር ላይ ነው። ምክንያቱም እንደ አጠቃላይ ስንመለከተው የክህነትን ቅድም መስፈርቶቹን አስቀምጠናል። በነገራችን ላይ ሁሉንም አልዘረዘርናቸውም። ያንን እንደ መጽሐፍ ቅዱስ ሐሳብ ሐዋርያው ያስተማረውን ቅዱስ ጳውሎስ መቼም የቀኖና መጻሕፍት ወይም የአስራው መጻሕፍት መሰረታቸው ወላጃቸው መጽሐፍ ቅዱስ ስለሆነ ያንን ይዘው ስለሆነ የሚከተሉት ቀኖናም ከዚያ የወጣ ስለሆነ የብሉይ ኪዳን ከኦሪት መጻሕፍት ነው። የሐዲስ ኪዳን ደግሞ ከቀኖናት ሐዋርያት ቀኖና ይሄ አብጥሊስ ሲኖዶስ፣ ግብፅ ሲኖዶስ፣ ሥርዓተ ጽዮን የምንላቸው ከነኚህ የተውጣጣ ሆኖ እንደገና ወደ ዘመነ ሊቃውንት ስናመጣው ፍትሐ ነገሥት ተብሏል። በየጊዜው በየዘመኑ እንደዚህ አይነት ቀኖናት ቀኖና ከቀኖና እየተወለደ በዚህ መንገድ ነው ቤተክርስቲያን የምትተዳደረው። ክህነቱም አገልግሎቱ ያን ይዞ ነው መሰረቱ የሚቀጥለው። ዋናው መሰረታዊ ነገሩ ግን መጽሐፍ ቅዱስ ስለሆነ የሐዋርያውን መስፈርቶች ነው ያስቀመጥናቸው ማለት ነው። ወደዚህ ደግሞ አሁን ወደ አለንበት ዘመን ስናመጣው የሚጨመሩ ቀኖናዎች አሉ። ያ በዚያን በመጽሐፍ ቅዱስና በሐዋርያት ዘመን ላይ የነበረ ነው። አሁን ወደዚህ ወደኛ ዘመን ስናመጣው እዚህ ላይ የሚጨመሩት የዲቁና፣ የቅስና፣ የጵጵስና ምን በለው እያንዳንዱ የሰባቱም ደረጃ መስፈርቶች ላይ አንድ ዲያቆን ዲያቆን ለመሆን ውዳሴ ማርያም፣ አንቀጸ ብርሃን፣ መልከ ማርያም፣ መልከ ኢየሱስ ማጠናቀቅ አለበት። መጻሕፍትን በግዕዝም በአማርኛ መተርጎም ማንበብ አለበት። ያን ከዚያም አልፎ እንደውም ለክህነት ሲዘጋጅ በተለይ ወደ ካህንነት ሲሄድ ደግሞ አንቀጸ ብፁዓን አንቀጸ አባግን አንብቦ ተርጉሞ ለምእመናን ማስተማር አለበት። ትንሹ ሙያ አራቱን ወንጌል ተርጉሞ የማያስተምር ካህን አይሁን ነው የሚለው ባጭሩ ማለት ነው። ፍትሐ ነገሥት ላይ ነው። ፍትሐ ነገሥት በጣም ብታነቡት አሁን እነኚህ የምትሏቸው ጥያቄዎችን ሁሉ እኛ የበለጠ መልስ ታገኙ ነበረ። አሁን ብዙ ጊዜ በጣም ትልቁ ችግር አሁን ቤተክርስቲያን ላይ ያለው ሁሉም ወጥቶ ጥቅስ በጥቅስ መስበክ ነው እንጂ ስርዓተ ቤተክርስቲያን ትምህርቱ ቁሟል ማለት ይቻላል ባጭሩ ማለት ነው። አይሰጥም። ለምን እንደሆነ አላውቅም። አሁን ለዚህ ሁሉ ውጣ ውረድ ብዙ ጥያቄዎች ያስነሱት ይሄ ሁሉ የሚጠይቀው ፍትሐ ነገሥት ጥያቄ ነው። አሁን ይሄ የቤተ መቅደሱ ጉዳይ፣ የካህናቱ ጉዳይ፣ እንደገና ያሰራሩ ጉዳይ፣ ያሿሿማቸው ጉዳይ፣ የመስዋዕት አይነቱ ጉዳይ፣ ቤተ ክርስቲያኗ እና በቤተ ክርስቲያኗ ውስጥ ያሉትን ነገሮች ጥንቅቅ አድርጎ ያስቀመጠው ፍትሐ ነገሥቱ 22 አንቀጽ ያለው ፍትሕ መንፈሳዊ ይባላል። ከዚያ በላይ ያለው እስከ 51 ያለው አንቀጽ ደግሞ ፍትሕ ሥጋዊ ይባላል። ዓለማዊ አስተዳደር ማለት ነው፣ በአሁኑ አገላለጽ ማለት ነው። ስለዚህ በዚህ በፍትሕ መንፈሳዊ ላይ ስንመጣ የመጀመሪያው አንቀጽ ላይ ስታነቡ ቤተ ክርስቲያን ነው የሚለው። ማን ነው የሚለው? የመጀመሪያው አንቀጽ ቤተ ክርስቲያን ነው የሚለው። ቤተ ክርስቲያንና በውስጧ ስላለ አሰራርና ማንነት፣ ተግባር እያንዳንዱ በዝርዝር ቤተ ክርስቲያኗን አንቀጽ 1 ላይ እናገኛታለን። በቤተ ክርስቲያን ውስጥ ምን ምን መሰራት አለበት፣ ምን መስራት ነውር ነው፣ ምን መስራት ጽድቅ ነው የሚለውን ነገር እዚያ ላይ ምዕራፍ 1ን ማንበብ። ከዚያ እንደገና ቀጥለን ምዕራፍ 2 ላይ ስትሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 81 መጽሐፍ ቅዱስ ብላ የምትቀበለው ማን ማን ናቸው? 46ቱ ብሉያት፣ 35ቱ ሐዲሳት፣ አምላካዊያት መጻሕፍት ወይም ቅዱሳት መጻሕፍት የሚባሉት እነማን ናቸው የሚል አንቀጽ 2 ስለ 81ዱ መጽሐፍ ቅዱስ እያንዳንዱ በየደረጃው እንዴት እንደተቀበለቻቸውና መቀበያ መስፈርቷን ጥንቅቅ አድርጎ የሚያስቀምጥ ቅዱሳት መጻሕፍትን ብቻ ነው የሚናገረው። አንቀጽ 2። አንቀጽ 3 ላይ ስትሄዱ ደግሞ አንቀጽ 3 ላይ ስትሄዱ የምታገኙት ጥምቀትን ነው። ስለ ጥምቀት አጠቃላይ ጥምቀት እንዴት ይጠመቃል፣ ስንት አይነት ጥምቀት አለ፣ እንዴት እንዴት ይፈጸማል፣ አፈጻጸሙ ስርዓቱ እንዴት ነው የሚለው ጥምቀትን በአጠቃላይ እዚያ ላይ ታገኙታላችሁ። አንቀጽ 4 ላይ ስትሄዱ ፓትርያርክ እንዴት ይሾማል፣ ከየት ወደ የት የሚለውን እስከ መስፈርቱ አጠቃላይ አሿሿሙን ቁጭ ያደርጋል። 4። አንቀጽ 5 ላይ ስትሄዱ ኤጲስቆጶሳት፣ አሁን ጳጳሳት ብለን የምንጠራቸው ኤጲስቆጶሳት እነሱ እንዴት ይሾማሉ፣ ከየት ወደ የት የሚለውን ጥንቅቅ አድርጎ ይናገራል። አንቀጽ ስንት አልኳችሁ? 5። ስለ ጳጳሳት ወይ ኤጲስቆጶሳት ነው የሚባሉት። ያው ጳጳሳት ሊቃነ ጳጳሳት የሚባሉት ፓትርያርኮች ናቸው። የኛ ሊቀ ጳጳስ ነው ፓትርያርኩ ነው የሚለው መጽሐፉ። ፓትርያርክ ምናምን የሚባል ነገር የግሪክ word ነው፣ እዚያ ነው የመጣው። ግን ዞሮ ዞሮ ርዕሰ አበው የአባቶች መሪ፣ አስተዳዳሪ፣ መካሪ፣ ርዕሰ መንበር እንደማለት ነው። ችግር የለውም። ግን ሊቀ ጳጳስ ነው የኛ ቀጥታ የሚለው ቀኖናው ስታነቡ እኛ መጽሐፍ ላይ ሊቀ ጳጳስ ነው የሚለው። ሊቃነ ጳጳሳት ካለ የአራቱን ማዕዘን ፓትርያርኮች በዚያው ዘመን የነበሩትን ሐዋርያት ዘመን እስከ መንበራቸው ያንን ለማስቀመጥ ሊቃነ ጳጳሳት ብሎታል። 5 ኤጲስቆጶሳት ነው። ከዚያ ምዕራፍ አማን ነው አንቀጽ 6 ላይ ስትሄዱ ደግሞ የቄስ ወይም የካህን አሿሿምና መስፈርቱን ታገኙታላችሁ። ካህኑ እንዴት ይሾማል፣ ምን ምን ማሟላት አለበት፣ ስራው ምንድን ነው የሚለውን አሁን ቅድም እንዳልኳችሁ ቅዱሳት መጻሕፍትን አንብቦ መተርጎም ይችል። በተለይ ለይቶ ያስቀመጠው አራቱ ወንጌላትን የሚያነብብና የሚተረጉም ለሕዝብ የሚያስረዳ ካህን ይሁን ይላል። አራቱ ወንጌል ይሄ ድርድር ውስጥ የማይገባ ነው። ለምን አንድ ካህን ወንጌል ያንን ወንጌል ያነበበውን ወንጌል አንብቦ ተርጉሞ ያስተምር ስለሚል ማለት ነው። ለምሳሌ አሁን ቅዳሴ ላይ ወንጌል ዞሮ ዞሮ ቅዳሴ ላይ ይነበባል አይደለም? መልእክታትም ይነበባሉ። እነኛ ሁሉ በአራቱ ማዕዘን እየዞሩ ካህናቱም ዲያቆናቱ ተፈራርቀው ያነባሉ። በአራቱ ማዕዘን ወንጌል የመሰበኩ ምሳሌ ነው። መደምደሚያ የሚሆነው ወንጌሉ ነው። ወደ ምስራቅ ዙሮ ካህኑ ያነበዋል። ያንን የሚነግረን ምንድን ነው? ካህኑ አንብቦ ብቻ መቅደስ እንዲገባ አይፈቅድም። ከሁኔታዎች አንጻር ነው እየተመቻቸ እንደየጊዜው ቀኖና ስለሚስተካከል ከዚህ አንጻር አንብቦ ወዲያው እዚያው ላይ ተርጉሞ ለምእመናን ያስረዳቸው ነው የሚለው ካህኑ። አሁን ግን ምን ሆነ? አይ ህዝቡ የሚመጣው በዚያ ሰዓት አይመጣም፣ በአብዛኛው ህዝብ በኋላ ነው የሚመጣው። ስለዚህ ቅዳሴው ካለቀ በኋላ ህዝቡ ተሟልቶ ሲመጣ የዕለቱን ወንጌል ይስሙ ወደሚል አባቶች ወደዚህ ያመጡትና ወንጌል በኋላ እንዲሰበክ የተደረገው እንጂ ወንጌል የሚሰበከው ወንጌሉን ያነበበው ካህን ሌላ ሰባኪ የማይሰብክም ራሱ ነው ማለት ነው። ግን በየጊዜው በየዘመኑ ደግሞ ይሄንን ቀኖና የማስተካከል ወይም የመበየን ደግሞ ለአባቶቻችንም ተሰጥቷል። ሲኖዶስ ይሄን መዘንጋትም የለብንም። ሲኖዶሱ አሁን በየጊዜው አይ በዚህ ሰዓት ይሄ እንደዚህ መስተካከል አለበት፣ ከሰዓት አንጻር ከትምህርት አንጻር ማስተካከል ያለበት ነገር ካለ ሰለስቱ ምዕትም አልዘጉትም ቀኖናውን። ቀጣይ የሚነሱ አባቶች እንደኛ ይወስኑ ብለው ወድህረ ይመጹ ይበይኑ ብለው የሚመጡት ከዚህ በኋላ ብይን ይስጡ፣ ይፍረዱ፣ ያስተካክሉ፣ ይጨምሩ፣ ይቀንሱ ብለው ቀኖና ላይ ሰጥተዋል። ለአባቶች መብት ሰጥተዋል። በዚያ መሰረት ነው የሚታየው። እንደገና ዶግማ ላይ ሲሆን ደግሞ ኢታንትጉ ወኢትወስኩ እምዘመሃርናክሙ፣ እኛ ካስተማርናችሁ አትጨምሩ አትቀንሱ፣ አራት ነጥብ። አይጨመርም አይቀነስም። ማንም ሲኖዶስ ቢነሳ ማንም ጳጳስ ቢነሳ አይችልም ዶግማ ላይ። ቀኖና ላይ ግን በየጊዜው ሲኖዶሱ እንደ አየር ጸባዩ፣ እንደ ሰው የኑሮ ዘይቤ፣ እንደ ሁኔታው፣ እንደ መልክዓ ምድርና እንደየጊዜው ሊስተካከል የሚገባው ነገር ካለ ሲኖዶሱ ካመነበት ሲኖዶስ የሚያስተካክላቸው ነገር ነው። ለምሳሌ አሁን ቅዳሴ ሰዓት አሁን እዚህ የሚቀደሰው ስንት ሰዓት ነው የሚገባው? 7 ሰዓት ነው አይደለ? ከዚያም ከ6 ከኩልም ጀምሮ ሊሆን ይችላል። እንደገና ደግሞ ወደ በረሃው ዓለም ስትሄዱ ደግሞ እዚያ ምእመናን ቆመው ለማስቀደስ በጣም በሚያስቸግር ሁኔታ ደግሞ ባለበት ደግሞ 5 ሰዓትም ይገባሉ። ወደ ጅቡቲ ብትሄዱ ሌላ ቦታ እንደዚህ በረሃ አካባቢ ላይ ብትሄዱ አቅም በላይ የሆነ የአየር ጸባይ ያለበት ማለት ይሄ አባቶች በቀኖና ያስተካከሉትና የወሰኑት ውሳኔ ነው ማለት ነው። ያንንም እያሰቡ መሄድ ተገቢ እንደሆነ ዝም ብለን ቀጥታ ይሄ ለምን አልሆነም ብቻ ሳይሆን ፍትሐ ነገሥቱን ብናነበው እነኝህን ነገር መልስ ይሰጠናል። አንቀጽ ስንት ነው ያልኳችሁ የካህኑ? አንቀጽ 6። አንቀጽ 7 ላይ የሚቀጥለው ዲያቆኑ ነው። የዲያቆኑ አሿሿም እንዴት ይሾማል፣ ምን ያደርጋል፣ ምን ይሰራል፣ መስፈርቱ ምንድነው የሚለውን አንቀጽ 7 ማንበብ ነው። አንፍቀ ዲያቆን አንቀጽ 8 እያላችሁ አጠቃላይ 22ቱን አንቀጽ ቤታችሁ ሄዳችሁ ብታነቡት አጠቃላይ ለጥያቄያችሁ መልስ ማግኘት ትችላላችሁ ነው። እና ቀኖን እንትን ስንጨምር መስፈርቱ ያ ብቻ አይደለም። ቅድም ያልነው ይሄ ትሕትናው እንትኑ እንዳለ ሆኖ እዚህ ላይ ደግሞ ውዳሴ ማርያም፣ ቅዳሴ መልክአ ማርያም፣ መልክአ ኢየሱስ፣ አንቀጸ ብርሃን ይህንንም ደግሞ መጸለይ የሚችል ሰው መሆን አለበት ዲያቆኑ ነው። ከዚያ ያላሟሉ ሰዎች ወደዚህ ይመጣሉ የሚባለው ቅድም እንዳልኳችሁ አቁራቢ በሌለበት ዓለም፣ ችግር ባለበት ሁኔታ፣ ምእመናን አስተባባሪ መሪ በሌላቸው ቦታ ካለ አባቶች ራሳቸው ወስነው በቀኖና ሲኖዶስን ተጠቅመው ቅዳሴ ተሟልቶ ምእመናን ወደ ቁርባን እንዲወጡ በስጋ ወደሙ እንዲታተሙ እንደየሁኔታው እየደገፏቸው፣ እያስተማሯቸው፣ እየሰጥተዋቸው አገልግሎት እየሰጡ ሊያሳድጓቸው ይችላሉ። ይህን መረዳት ያስፈልጋል። ምክንያቱም ቅድም ያልነው የክህነት ዋናው ምንድን ነው ከተባለ ስጋ ወደሙን ለምእመናን ምን ማለት ነው? አጠቃላይ የመጨረሻው ግቡ ስጋ ወደሙ ነው አይደለ? ማጠቃለያው የሃይማኖቱ ጠቅላላ የጽድቅ ጉዳይ ሲዘጋ በስጋ ወደሙ ነው የሚታተመው። ያንን አጥተው ምእመናን እየፈለጉ እንዳይሞቱ ትንሽ ትምህርት ካላቸው ከነኛ እየደገፏቸው፣ እያስተማሯቸው፣ በሂደት እያስተካከሏቸው ትሕትናው፣ ስነ ምግባሩ፣ መላላኩ፣ ፍላጎቱ ያ ካለ ግን እነኚህ ትምህርቶቹን በሂደት እነኛ ሊያስተካክሉ ይችላልና ከዚህ አንጻርም ይሾማል ማለት ነው። እና አሁን እንኳን አይደለም ዲያቆን፣ ፍትሐ ነገሥቱ እንኳን አይደለም ዲያቆን፣ ይሄ የክህነት ምንጭ የሚሰጥ ሲኖዶስ በሌለበት ዓለም ሶስት ጳጳሳት ከዚያም በላይ ከሆኑ እንዲሾሙ ይፈቅዳል አይደለ? ያን የሚፈቅደው ለምንድን ነው? ምእመናን ስጋ ወደሙን እየፈለጉ ሳያገኙ እንዳያልፉ ነው። ጽድቁ በካህን አገልግሎት እጥረት ምክንያት ጽድቅ መንገድ እንዳይዘጋባቸው ይህንን እንደ አየር ጸባዩና እንደ ሁኔታው ቀኖና በዚህ መንገድ ስለሚሰራ ከዚህ አንጻር የስነ ምግባሩ ሌላው ሌላው ካለ እነኚህ ያልተስተካከሉ ሙያዎችን ደግሞ እያስተካከሉ አባቶች በራሳቸው ልክ መተካት የእነሱ ተገቢ ስለሆነ ነው። አሁን ትልቁ ችግራችን ምንድን ነው ከተባለ መሰረታዊ ነገሩ መተካት አልቻልንም። ለመተካት ዝግጁ አይደለንም። ለምሳሌ ፓትርያርክ ፓትርያርክ እንዲኖር ለቀጣይ ፓትርያርክ እያለ ነው ፓትርያርኩ መስራት ያለባቸው። ከዚያ ጳጳሳቱም ደግሞ ለቀጣይ ጳጳስ የሚሆን ደግሞ ቅድም ያላቸው መስፈርቶችን እያሟሉ እያስተካከሉ መንገድ እያሳዩ ማሳደግ ያለባቸው መተካት ከእግራቸው የእነሱ ድርሻ ነው። ካህኑ ካህን መተካት አለበት፣ ዲያቆኑም ዲያቆን በየደረጃው መሟላት ያለባቸውን ነገር እያሟሉ እንዲሄዱ በዚህ ላይ ስራ ስላልሰራን ይሄ ክፍተት ስላለብን ነው አሁን እየተደበላለቀብን ያለው ማለት ነው። ከዚህ አንጻር ይህንን ማየት ተገቢ ነው ማለት ነው።
መልካም መምህር፣ እዚህ ላይ በዛው ቀጣዩም ጥያቄ ተያያዥ ስለሆነ በተለይ እነዚህ ችግር ያለባቸው ካህናትን ያው ቤተክርስቲያኗ በአንድም በሌላ ለይታ ስታወግዝም ተመልክተናል እና እንደው እነዚህ መስፈርቶች ሳያሟሉ ሲቀሩ ነው ያው የሚወገዙት፣ ቀደም ሲልም ከተነሳው ጥያቄ አንጻር ማለት ነው። እነዚህን ካህናት የመቀበል ግዴታ አለብን ወይ የሚል ጥያቄ ከዚሁ ጋር ተገናኝቶ ቢመልሱልን።
እሺ፣ ያው እንግዲህ ቤተክርስቲያኒቱ አውግዛ ከለየች በኋላ በግድ በጉልበት እንቀጥላለን ካሉ ምዕመኑ አይቀበላቸው ተብሏል። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር እንትን ላይ ይህን ለዩት ብሏቸዋል። ለዩት፣ የአባቱን ሚስት አግብቷልና እሱን ከመካከላችሁ አስወጡት ብሎ ምን ማለት ነው?
በጉልበት የሚቀጥሉ ከሆነ ብሏል እዚያው ፍትሐ ነገሥቱ ላይ ራሱ፣ በጉልበት የሚቀጥሉ ከሆነ ካህንም አይደሉም፣ ጳጳስም አይደሉም፣ ዲያቆንም አይደሉም፣ ተዋቸው፣ አትቀበሏቸው እዛው ተጽፏል። ይሄ ምን ማለት ነው? ከነሱ ቡራኬን አትውሰዱ፣ የክህነትን ጸጋ አትቀበሉ ማለት ነው። ስለዚህ በጉልበት እንቀጥላለን ካሉ ራሱ እዛው ላይ ፍትሐ ነገሥቱ መልስ ሰጥቷል። ተዋቸው፣ እነዚህ ላነብ እችላለሁ፣ እዚህ ጋር ይዣለሁ እንትን የፍትሐ ነገሥቱን ማለት ነው። ተዋቸው፣ እነሱን ተዋቸው እንጂ ጦር ገጥመን ከውጣ አትውጣ ልንለው አንችልም። የክህነትን ጸጋ ግን ከሱ ልንቀበል አንችልም ነው። ግን አንድ ቅድመ ሁኔታ ግን ማወቅ አለብን። አሁን የተገለጠና ያልተገለጠ፣ አሁን ይሄ የሚሆነው የተገለጠ ሲሆን ነው። የተገለጠ ኃጢአት በካህናቶቹ በአገልጋዮቹ የተገለጠ ኃጢአት ሲሆን በዚህ መንገድ እንትና፣ ያልተገለጠ ሲሆን ግን እኛም ጥንቃቄ ማድረግ አለብን። የእኛም ስህተት ሊኖር ስለሚችል፣ ያልተረዳነው ሊሆን ስለሚችል እሱን ለእግዚአብሔር መተው ነው። ያልተገለጠ ከሆነ፣ የማናውቀው ከሆነ፣ የታወቀ የተረዳ በአደባባይ የተጣሰ ክህነት ከሆነ ግን ከእሱ የክህነትን ጸጋ አትቀበሉ ብሏል። አትቀበሉ ነው። ይሄ ነው እንትኑ። በጉልበት ቢቀጥሉ እንኳን ምን አይደሉም፣ ስጋ ወደሙ መለወጥ አይችሉም። ልጅነትን ማሰጠት አይችሉም። ጥምቀት አጥምቀው ንስሐ ሰጥተው መፋቅ አይችሉም። ምክንያቱም ጸጋ መንፈስ ቅዱስ በጉልበት የሚሰጥ ሳይሆን በቅድም ባልነው መንገድ ነው። በእስትንፋሰ ኢየሱስ ክርስቶስ ወደ ሐዋርያ ሲተላለፍ ያለው ነው። ያችን በጉልበት ካቋረጧት በኋላ መቀጠል አይቻልም። በንስሐ ካልተመለሱ በስተቀር፣ ኃጢአታቸውን በንስሐ ካልተመለሱ በስተቀር ይቋረጣል። ከተቋረጠ በኋላ የሚኖረው ጉልበት ብቻ ነው የሚኖረው። ያ ደግሞ ምንም ነገር ሊያረጋ ስለማይችል ከዛ አትውሰዱ ብሏል። እዚሁ ፍትሐ ነገሥት ላይ ነው ያለው። ሌላው ምንድን ነበር?
አይ ሌላውም እንደዚሁ ችግር ያለበት ይሻር ይላልና ይሄ ሲሻር የምእመናን ድርሻ ምን መሆን አለ?
የምእመናን ድርሻ፣ የመጀመሪያ የምእመናን ድርሻ ቤተክርስቲያኒቱ አሁን የኛ ቤተክርስቲያን እንደ ካቶሊክ ቤተክርስቲያን አይደለችም። Cleric፣ የካቶሊክ ቤተክርስቲያን cleric ናት። ቤተክርስቲያን ልክ የጳጳስ የካህናት ብቻ አድርጎ ነው የሚሰጥ። የኛ ቤተክርስቲያን ግን ድርሻ አለው። እያንዳንዱ አካል ድርሻ አለው። በቤተክርስቲያኒቱ ውስጥ ድርሻ አለው። ምን ማለት ነው? እንደውም ኤጲስቆጶስ ሲሾም ምዕመናንና ፓትርያርኩ ሳይፈቅዱ፣ ሊቀ ጳጳሱ ሳይፈቅዱ አይሾም ይላል። አይሾም። ምዕመናን ራሱ saying አላቸው፣ ይሁንታ መስጠት አለባቸው። ቢያንስ 12 ምዕመናን እንኳን ሊመሰክሩለት ይገባል። አንድ ጳጳስ ሲሾም፣ አንድ ዲያቆን ሲሾም ሶስት ሰዎች minimum ሊመሰክሩለት ይገባል። በንፍቀ ዲቁና ይህን ሲያክል ሲያገለግል አይተነዋል፣ ለዲቁና ይገባል ብለው ኤጲስቆጶሱ ፊት ድረስ ሄደው ቢያንስ ሶስት ሰዎች ለዲቁና መመስከር አለባቸው። ለጳጳስ ደግሞ አምስት ሰው ማነው 12 ሰዎች minimum መመስከር አለባቸው። እና ምን ማለት ነው? ምዕመናን ድርሻ አላቸው ማለት ነው። ድርሻ አላቸው፣ በክህነቱ ዙሪያ ድርሻ አላቸው። እነሱም ቤተክርስቲያኒቱ የጋራ ናትና እነሱም ድርሻ አላቸው። ስለዚህ የታወቀ ኃጢአትና በደል የፈጸመውን ሰው በግድ ተቀበሉ የሚባሉበት ምንም አይነት ግዴታ የለባቸው። የታወቀ በደል የጣሰ የፈጠረውን ሰው ይህን ተቀበሉ ተብሎ በግድ ሊጫንባቸው ምንም አይነት መብት የላቸውም። ይህን የሚጭኑ አካልም የላቸውም። እነሱም ደግሞ ይህን ተቀበሉ ተብሎ አይገደዱም። ፍትሐ ነገሥት ስለሚከለክልላቸው መጽሐፍ ቅዱስም አስወጡት ተብሏል። እንዲህ አይነቱ ይህ ለሰይጣን ተላልፎ እንዲሰጥን የፈርጀበታለሁ፣ በኢየሱስ ክርስቶስ ቀን ነፍሱ ትድን ዘንድ ይህን ለሰይጣን ተላልፎ እንዲሰጥ ራሱ ፈርጀበታለሁ ነው የሚለው እና መብት አላቸው ያለመቀበል ማለት ነው።
መልካም። ከሴት እህቶቻችን ደግሞ የደረሰን አንድ ጥያቄ አለ። ክብረ ክህነትን ለመጠበቅ ሴቶች እናቶች የተለየ ድርሻ አላቸው ወይ? ካላቸውስ እኛ እህቶች ያለን ኃላፊነት በምን መልክ እንወጣ የሚል ጥያቄ ነው።
ክብረ ክህነትን ለመጠበቅ የእናቶችም ሆነ የእህቶች ድርሻ አንደኛ ያው በግልጽ ቋንቋ እንደሚታወቀው የካህናት ቤተሰቦች የሆኑ ሁሉ ካህኑን ማክበር፣ እንደገና ለካህኑ የሚገባውን ክብር መስጠት፣ መታዘዝ፣ እንደገናም ደግሞ በእያንዳንዱ እንቅስቃሴ የሚገባውን ነገር ማድረግና መስጠት እንደሚገባቸው ከዚህ አንጻር ማየት ያስፈልጋል። ከሚስት ጀምሮ ማለት ነው። ክብረ ክህነት የሚከብረው ሚስቱ ስታከብረው ካህኑ ሌሎቹም ያከብሩታል። እንደገና ደግሞ ጎረቤት ሲያከብረው ሌላው ያከብራል። በክርስትና ሕይወት የሚኖር ማንኛውም ሰው አባቱን ልዩ የሆነ ክብር መስጠት እንዳለበት ነው። ክብረ ክህነት ይህ ነው ያለው። በሌላ አኳኋን ደግሞ የሆነ እንኳን ክፍተት ብናይ ሴቶችም ወንዶችንም ነው የሚያካትተው ለነገሩ። በዚህ መካከል ክፍተት እንኳን ብናይ ያንን ክፍተቱን እኛ አውጋዥ እኛው ራሳችን አድራጊ ፈጣሪ መሆን እንደማይገባን መጀመሪያ ቅድም እንደተባለው እኛ ያላወቅነው ቢያደርጉትም የእነሱ በደል ሊሆን የማይችል ነገር ሊኖር ስለሚችል ቀርቦ መረዳትና ከዚያም ደግሞ የተሻለ ነገር የሚያስረዳም አካል ጋር ቀርቦ መረዳት እንደሚገባ፣ በአጠቃላይ ግን እኛ ሁላችንም ማክበር እንዳለብን፣ ቅድሚያ ለክህነቱ ክብር መስጠት እንዳለብን፣ ያየነውን ነገር ሁሉ ክፍተት ነው ብለን በራሳችን መወሰንና በራሳችን ትርጉም በራሳችን መረዳት ካህናትን ማቃለል ክህነቱን ማቃለል እንደሌለብን ይህንን ነው የምናስረዳው ማለት ነው።
ወደዛኛው እንሸጋገር። ወደ ሌላኛው ጥያቄ በተለይም አሁን የአኃት አብያተ ክርስቲያናት ላይ ያሉ ከዚህ ከክህነት ጋር የተያያዙ አሰራሮች ምንድን ነው የሚመስሉት? እኛ ጋርስ የተለየ ነገር አለ ወይ?
እኔ የግብፅ አኃት አብያተ ክርስቲያናትን ለማየት ሞክሬ ነበረ ባለፈው ዓመት፣ የግብፅ ቤተክርስቲያንን ማለት ነው፣ የእኛ መንበር የነበረውን ማለት ነው። እና ስርዓታቸው በፍትሐ ነገሥቱ ካለው አይለይም። ለምሳሌ እነሱ ፓትርያርክ ሲሾሙ ከገዳማት ነው የሚያመጡት፣ ከጳጳሳት አይወስዱ። ቢያንስ 15 ዓመት በገዳማዊ ሕይወት ያገለገለ መሆን አለበት ይላል። እነሱ ፓትርያርክ ለመሆን በገዳም 15 ዓመት ወይ በአበምኔት ወይ በተጋድሎ የቆየ ይሁን። ከጳጳሳት ግን ፓትርያርክ አይወስዱም እነሱ። ለምንድን ነው እንደዚያ የሚያደርጉበት? ጳጳሳት ሀገረ ስብከት አላቸው። ሀገረ ስብከት ደግሞ ሕጋዊ ሚስት ናት። ስለዚህ ሕጋዊ ሚስቱን ፈቶ ወደ ፕትርክና ወደ ለተሻለ ነገር ሊመጣ አይችልም። እንደሱ ከሆነ ያ በፍትሐ ነገሥቱ የተወገዘ ነው። ስለዚህ እነሱ ፓትርያርክ የሚሾሙት ከገዳማት ቀጥታ ነው የሚሾሙት። 15 ዓመት በተጋድሎ ውስጥ የቆየ ይላሉ። ይሄ አንደኛው ፍትሐ ነገሥቱ የሚደግፋቸው ነው። ሲሾሙ በተለያየ መንገድ ሹመት ታከናውነዋል። አሁን ወደ መጨረሻው አካባቢ በጣም ረጅሙን እንትን የፈጀው ግን በዕጣ የሚሾሙ ፓትርያርክ ሲሾሙ በዕጣ ይሾማሉ። መንበሩ ውስጥ አስቀምጠው በመሰዊያው ላይ በሚወጣ ፓትርያርኮችን የተመረጡ እስከ አባ ሽኖዳ ድረስ ወደ 10 የሚደርሱ በዕጣ በተለይ ወደ መጨረሻው ሾመዋል። ወደ መጀመሪያው አካባቢ ስናያቸው የሾሟቸው በራእይ ታይቶ እሱን ሹመው ብሎ ያመላከታቸው ተሹመዋል። በሕልፈተ ሥጋ የሚለዩ ፓትርያርኮች በራእይ አይተው ይሄ ሾም ብለው የወከሏቸው ደግሞ እነሱም ተሹመዋል። ጳጳሳት በሲኖዶስ ተሰብስበው ደግሞ የሾሟቸውም አሉ። ግን ትልቁን ቦታ ይዞ አሁን የረጋው ሕጋቸው ግን የትኛውን ፓትርያርክ በዕጣ በመሰዊያው ላይ በወጣ ዕጣ እንዲሾም ነው። ይህ የአኃት አብያተ ክርስቲያናት የስልጣን አሰጣጥ ነው። ወደ ኤጲስቆጶሳት ሲመጣ ደግሞ እያንዳንዱ ኤጲስቆጶስ ለእያንዳንዱ ሀገረ ስብከት ይመደባል። እሱም ከገዳማት ነው የሚመጣው፣ ከገዳማት ነው የሚመጡት። እነሱም ግን እነሱ ምን አድርገዋል? አንድ ትልቅ ከነሱ ያለው ልምድ ገዳማትን የእውቀት ማዕከል አድርገዋቸዋል። ገዳማት ዓለምን እንዲዋጁ፣ ገዳማት ውስጥ ያሉ መነኮሳት ከምናኔ በተጨማሪ ዓለምን እንዲያዩ አድርገዋቸዋል። ስለዚህ ወደ ስልጣን የሚመጡትን በተለይ ከቆሞስነት ጀምሮ ኤጲስቆጶስነት ወደ ፕትርክና የሚመጡትን ቀጥታ ከገዳማት ነው የሚያመጧቸው። ያ እንግዲህ ከረጅም ጊዜ ልምዳቸው የሲኖዶስ ልምዳቸው ያገኙት ያዳበሩት እና ጥሩ ነገር ነው ይሄኛው። ዲቁና ሲሾም ያው ቅድም እዛ በፍትሐ ነገሥቱን ተከትለው ነው የሚሄዱት። እኔ ያየሁት ያጠናሁት ያየሁት መጀመሪያ በእንትን ማለፍ አለባቸው። በአናጉንስጢነት ደረጃ ማለፍ አለበት። በአናጉንስጢነት ከዛ ወደ ንፍቀ ዲያቆን ከዛ ወደ ዲያቆን ነው። እያንዳንዱ እየተመሰከረለት ነው የሚመጣው። በእነሱ ደረጃ ሊቀ ዲያቆኑ ነው የሚያቀርብ። የፓትርያርኩ ረዳት የሆነው ሊቀ ዲያቆን ከእያንዳንዱ አጥቢያ ቤተ ክርስቲያን የሚመጡ ዲያቆናትን አስመስክሮ ከዚህ በፊት ባላቸው ልምድ ተነስቶ አስመስክሮ ያቀርበዋል ለሊቀ ጳጳሱ ለኤጲስቆጶሱ ማለት ያቀርባል። ከዚህ በፊት በአናጉንስጢነት ሲያገለግሉበት በነበረው ጊዜያቸው፣ በንፍቀ ዲያቆንነት ሲያገለግሉበት በነበረባቸው ጊዜያቸው ቢያንስ ሶስት ሰዎች እንዲመሰክሩላቸው አድርጎ ሊቀ ዲያቆኑ ነው የጳጳሱ ረዳት ዲያቆን ነው ወደ እጩ አድርጎ የሚያቀርባቸው። ያን ደግሞ ከምዕመናን ከሚያገለግሉበት አጥቢያ ቤተክርስቲያን ደግሞ ይቀበላሉ መረጃዎችን።
በዚያ መንገድ ወደ ዲቁና ይመጣሉ። ከዲቁና ወደ ቅስና ለማለፍ ይህም ደግሞ ቅድም የኔታ እንዳሉት ትምህርታቸው አለ። ይህ ሁሉ ታይቶ በዲቁና ያደረጉት ያላቸው የቅድስና ሕይወት፣ ያላቸው ተልእኮ፣ ያላቸው አገልግሎት የተመሰከረላቸው ሲሆን ነው ወደ ቅስና የሚመጡት እንጂ ምስክር ሳይሰጥ ምንም ነገር የለም። እያንዳንዱ ነገር ሕዝብ አይቶት መስክሮላቸው ነው ወደ ስልጣን የሚመጡት። በጣም የሚገርም ልምድ ነው ያካበቱትና ይህ በጣም ደስ የሚል ነገር ነው። ከኛ የማየው እንትን እሱ ነው። ምናልባት ይስተካከላል ብዬ ተስፋ አደርጋለሁ። ንፍቀ ዲቁናውንም ዲቁናውንም አንድ ጊዜ ነው የሚሰጠው። አንድ ጊዜ ነው የሚሰጠው። ምስክርነት ሲቀበሉ እኔ አላቅም። እንግዲህ ምስክርነት ግን መስጠት አለበት። እያንዳንዱ ስልጣን ሲሰጥ ምስክር በጣም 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 ወሳኝ ነው። በአገልግሎቱ ያ ካህን የሚሾመው ዲቁና የሚሆን ቅስና የሚሆን ጵጵስና ፕትርክና የሚሆን ሹምን አገልጋዮቹ ያገለግላቸው ምእመናን ምስክርነት ሊሰጡለት ይገባል የሚለው በጣም ትልቅ ነገር ነው። ከዚህ ጋር ተያይዞ ስልጣኑን ካነሳ ነው የዲያቆናት እድሜ በጣም ተደጋግሞ ተነስቷል። እናንተም እንደ ትልቅ እንትን አንስታችሁታል። ዲቁና ሁልጊዜ የሚሾመው ከድንግልና ነው። ድንግልና ሁልጊዜ ስልጣኑ የዲቁና ስልጣን ሲሰጥ የሚሰጠው ስልጣኑ የሚሰጠው አካል ድንግል መሆን አለበት። የእድሜ ዘመን አልተቀመጠለትም። ግን ሲሰጥ ስልጣነ ዲቁናው ሲሰጥ ግን ድንግል መሆን አለበት። በድንግልና ነው የሚሰጠው። ከዛ ከክህነቱ በኋላ ግን ቢፈልግ በድንግልናው ቀጥሎ ወደ ምንኩስና፣ ወደ ቁምስና፣ ወደ ኤጲስቆጶስነት ሊያድግ ይችላል። ባይፈልግ በጋብቻ ውስጥ ወደ ቅስና ሊያድግ ይችላል። ቅስና ግን ሲያገኝ ከ30 ዓመት በታች ግን ቅስና እንዳይወስድ ያስቀምጧል። የእድሜ ገደብ አለው። ከ30 ዓመት በታች ቅስና እንዳይወስድ ነው እንጂ ዲያቆን ሆኖ እድሜ ልኩም ቢኖር መብቱ ነው። ማንም የሚከለክለው የለም። የተቀመጠለት በድንግልና ብቻ ዲቁናውን መውሰዱ ነው የተቀመጠለት። እዛ ፍትሐ ነገሥቱ ላይ በድንግልና ብቻ ክህነቱን መውሰዱ ነው እንጂ እስከዚህ ዘመን በኋላ ዲያቆን መሆን አይችልም የሚል የለም። ከፈለገ ወደ ቅስና ማዕረግ መምጣት ከፈለገና አንተ ወደ ቅስና ብትመጣ ትጠቅማለህ ካሉት ግን ከ30 ዓመት በታች ሳይሆን ከ30 ዓመት በላይ ይሁን። ኤጲስቆጶስ 50 ዓመት ነው። ለኤጲስቆጶስ ሹመት 50 ዓመት 50 ዓመት። ከ50 ዓመትም በታች ከሆነ የስጋ ባህሪ ይጫነዋል፣ የእሳትነት ባህሪ ይጫነዋልና ንዑስ ውስታም ይሆናል። ከዛ በኋላ 60 70 ዓመት ላይ ቢሆን ደግሞ ይሸመግልና የሚገባውን አገልግሎት ላይሰጥ ይችላል። ስለዚህ ስንት ዓመት ይሁን? 50 ዓመት ላይ ለኤጲስቆጶስ ይሁን። የተሻለ ሆኖና ሰው ከታጣና የተሻለ ሆኖ ከተገኘ ግን እንደ ቅዱስ ዮሐንስ አፈወርቅ አይነት ከሆነ ግን ከዚያም በታች ወደ 40 ይውረዱ ተብሏል። በወጣት አረጋዊ ሆኖ ወጣት አረጋዊ ሆኖ ግን እንደ ትልቅ ወጣት ሆኖ እንደ አረጋዊ አይነት ጠባይና ምግባር ያለው ከሆነ ግን እንደ ቅዱስ ዮሐንስ አፈወርቅ ሲሆን ግን ወደ ታች ውረዱ ተብሎ ይህን አስቀምጠዋል። ዝግ ብቻ አይደለም እና ዲቁና እስከዚህን ዓመት ድረስ በዲቁና ከዚህ በኋላ በዲቁና አትቀጥል የሚል ግን የለም። ምናልባት የኔታ ይጨምሩበት እና አንዳንድ ጊዜ ትልልቅ ሽማግሌውን ዲያቆን ሲባሉ ስትሰሙ እንዲህ ምንድነው በእርጅና ዲቁና እያላችሁ እንዳትሳሳቱ። አልተከለከለም። እነሱ ካልፈለጉ ወደ ላይኛው ማዕረግ ማደግ ካልፈለጉ መብታቸው ነው። በቁምስና ብቻ እኖራለሁ ካሉ ወደ ኤጲስቆጶስነት አልሄድም ካሉ መብታቸው ነው። አስገድደን ለዛ ቦታ ትፈለጋለህ ብለን አስገድደን ካልወሰድናቸውና እነሱም ፈቃደኛ ሆነው ካልተቀበሉ በስተቀር አስገድዶ ወደ ላይኛው እርከን በእድሜ ምክንያት የለም። ይኸው ነው።
መልካም። ወደ ቀጣይ ጥያቄ ስንሸጋገር በተለይ አሁን በዘመናችን ማህበራዊ ሚዲያዎች ላይ ስናይ ቤተ ክርስቲያን ከገጠማት ፈተናዎች ጋር ተያይዞ ለክብረ ክህነት የምንሰጠው ክብር እጅግ እየወረደ መጥቷል። ለዚህም ደግሞ እንደው ትልቅ ማሳያ የሚሆነው ማህበራዊ ሚዲያው ነው። ይሄ ምንጩ ምንድን ነው የሚል ጥያቄ ነው።
በጣም ብዙ ክፍተት አለ። ያው ሁላችንም የምናውቀው ጉዳይ ነው ያለው። ምንድነው እሱ? አጠቃላይ አንደኛ የምንጠቀምበትን ዓላማ የማናውቅ ሰዎች እንበዛለን። ዝም ብለን በቃ ሁሉንም ነገር መጠቀም ያየነውን ያለውን ሁሉ መጠቀም እንፈልጋለን እንጂ እስኪ እኔ መንፈሳዊ ነኝ፣ በመንፈሳዊ ሕይወቴ ይሄንን ባደርገው በሃይማኖቴ ላይ ምን ተጽዕኖ ያመጣል፣ በእኔ ሕይወትስ ምን ተጽዕኖ ይፈጥራል፣ ይህን ባደርገው ደግሞ ምን ያክል ይጠቅማል የሚለውን ነገር መለየት አልቻልንም። ስላለየን ትልቅ ፈተና ሆኖብናል። አሁን ቅዳሴ አደባባይ ላይ ሆን ብለው አደባባይ የሚያወጡ አሉ።
ቅዳሴ ሲጀመር በጽሞና ሆኖ በአንቃዕዶ ሕሊና በሰፊ አይዳው እያለቀሱ የሚያስቀድሱት የሚሰሙት ነው እንጂ ዓለም ይይ ብሎ በአደባባይ ለታይታ የሚቀደስ ቅዳሴ አይደለም። ይሄ የመጨረሻው ምዕራገ ጸሎት ነው። ቅዳሴ ስጋው ደግሞ የሚለወጥበት ነው። አጠቃላይ የክብረ ክህነት እስካሁንም ያልነው የእሱ ኃይል የሚገለጥበትም መደምደሚያው ነው። የሁሉን የነገረ ድነት ሁሉ መደምደሚያ የሆነው ሚስጥር ነው እና በተለይ እዚህ ላይ እንደው ወደፊት ቤተክርስቲያኗ የራሷን ስራ እንደምትሰራ ተስፋ አለን። አሁን ባለፈውም ጥሩ እየሰማን ነበረ። በሚዲያም እንዴት አድርገን እንቆጣጠር social media ው ላይ የሚስተላለፉ ነገሮች ምናምን የሚልም ወሬ ሰምተናልና እሱ ነገር ያው ጠንከር ብሎ መጥቶ ምን ምን ነው መተላለፍ ያለበት፣ ምን ምን ነው መሰራት ያለበት፣ እነማን ይስሩ፣ እነማን ያስተላልፉ፣ እንዴት እንቆጣጠር የሚል ነገር ስራ እንደሚሰራ ተስፋ አለን። ከዚያ ውጭ ግን አሁን ያለው ነገር በራሳችን የህሊና ፍርድ ነው ሊሆን የሚገባው እንጂ ሌላ የህግ ማዕቀፍ እስካልተዘጋጀለት ድረስ የራሳችን እንደ ሃይማኖት አሁን እንዳልነው መለየት ያለብንን እንደገናም ደግሞ እዚያ ስንቀርብ ደግሞ ዓለምን ሊያንጽ የሚችል ወደ ሃይማኖት ወደ ምግባር ሊማርክ የሚችል የሰውን ልቦና የምንማርክበት ነገር ማስተላለፍ ኃጢአት ሊሆን አይችልም። ማስተማር እንደዚህም የሚያስተምሩ የተወሰኑ ሰዎች አሉ። ጥሩ የሰውን ልቦና የሚማርኩ ወደ መንፈሳዊ ሕይወት እንደገና ወደ እግዚአብሔር ወደ ተቀደሰው ዓላማ የሚያቀርቡ ብዙ ትምህርት ሰጮች መምህራንም አሉ፣ ወንድሞችም አሉ። እንደዚህው በአንጻሩም ደግሞ በትጋት ሆነው ደግሞ በማይመች መልኩ በተለያየ ሀገር ሆነው ደግሞ ይህንንም ተስፋ አድርገው ደግሞ ተምረው ደግሞ የሚለወጡና ለሃይማኖታቸው ጥብቅና የሚቆሙ ብዙ ወጣቶችም እንዳሉ በየትኛውም ጽንፈ ምድር እናውቃለን። ከዚህ አንጻር ግን አሁን ይሄ ሊሆን የሚችለው ሊስተካከል የሚችለው አንድና አንድ ቤተክርስቲያኗ የራሷ የሆነ ለዚህ ሕግ አዘጋጅታ ልጆቿን ቀጥታ ያንን ሕግ የሚተገብሩበትንና አውቀው ተረድተው የሚያስረዱበትን ሁኔታ ማመቻቸት ነው መፍትሄው ብዬ ነው የማስበው።
መምህር ትንሽ ነገር ቢጨምሩልን፣ በተለይ እንደው ክብረ ክህነት አሁን ይሄ ማህበራዊ ሚዲያው ላይ የምናየው ክብረ ክህነትን በጣም የሚያወርዱ ክብረ ክህነትን የሚያንቋሽሹ ነገሮችን በተደጋጋሚ ሲሰሩ እናያለን እና ለእነዚህ ነገሮች ምንጫቸው እንደው ምን ይሆን?
ያው እንግዲህ ሚዲያ ቴክኖሎጂ ሁል ጊዜ ጠንካራ ጎንም አለው፣ ደካማ ጎንም አለው። ያን ለይቶ የመጠቀም የባለቤቱ ድርሻ ይሆናል። ያን የሚጠቀመውን አካል ለይቶ የመጠቀም የባለቤቱ ድርሻ ይሆናል። እንጀራ ሲበዛ toxic ነው፣ በመጠኑ በልክ ሲሆን ደግሞ ሕይወት ነው። ልክ እንደዛ ማለት ነው። ሚዲያን በአግባቡና በትክክል ስንጠቀምበት ዓለምን በአጭር ጊዜ ውስጥ ለመድረስ ልክ እንደዚህ እንዳሁኑ ለመድረስ ያስችላል። በአንጻሩ ደግሞ ካልተቆጣጠርነውና ባልፈለግነው አቅጣጫ የሚፈስ ከሆነ ደግሞ ትልቁ ጦር ሜዳ ይሆናል። ሚዲያን ቤተክርስቲያኒቱ በደንብ ያየችውን ያልመሰለኝም፣ ያለውን አደጋ የጋረጠውን አደጋ ቤተክርስቲያኒቱ በደንብ ያየችው አልመሰለኝም። መንግስታትን እያፈረሰ ያለ እኮ ነው ሚዲያ እንዴ! ሀገር አፍርሶ መንግስታትን ወደ አለመኖርነት እያፈረሰ ያለ ነው ሚዲያ ማለት። በተለይ social media መንግስታትን ህልውናቸውን እያሳጣ ትልቅ battalion ጦር ያላቸውን የተራቀቀ intelligence ያላቸውን አካል መንግስታትን ጭምር እኮ ባዶ ያስቀረ ነው ሚዲያ። ስለዚህ ይህንን በልዩ ፖሊሲ ነው ቤተክርስቲያኒቱ በልዩ ቀኖና ስርዓት በተደራጀ ቀኖናውን በጠበቀ መንገድ ነው ልንጠቀመው የምንችል እንጂ እሱን ማስቆም አንችልም። በነገራችን ላይ አንድ ሊታወቅ የሚገባው ነገር ሚዲያውን ያለውን እንትን ማስቆም አንችልም። የምንችለው ምንድን ነው? በአግባቡ እሱን መምራት መቻል። ቤተክርስቲያኒቱ በተደራጀና በታቀደ አዋቂ በሆኑ ዘመኑን በዋጁ አካላት ቀኖና ቤተክርስቲያኑ ልታስተላልፍ በምትችልበት መንገድ እንዲፈስ ካላደረግነው በስተቀር ከዚያ ያለው ነገር ማቆም አይቻልም። በትክክል ማቆም አይቻልም። እሱ ደግሞ የሚሆነው አሁን እኛ በዚህ ውስጥ ግልጽነት ከሌለ PR ኑሮ እያንዳንዷን የቤተ ክርስቲያኒቱን ጉዳይ ለማህበረሰቡ በሚገባውና በተገቢው ልክ ካላደረስን በስተቀር ሁሉም የሚገምተውን ነገር ያወራል። እሱ ደግሞ በጣም አጥፊና አውዳሚ ነው። በጣም አጥፊና አውዳሚ ነው። እኔ አሁን መፍትሄውን ነው መናገር የምፈልገው እንጂ ትክክል ነው ትክክል አይደለም የሚለውን አይደለም። ዘመኑን ዋጅቶ በሚዲያ ማስተማር በጣም የተመረጠ ነው። ግን ጥንቃቄ አድርጎ በዛው እንዳይቀሩ ወደ ቤተክርስቲያን በመመለስ በጣም አስፈላጊ ነው። የእኔ ጉዳይ እሱ አይደለም። ግን ቤተክርስቲያኒቱ ግን በዛ ውስጥ ሊያስተምሩ የሚገባቸውን አካላት በደንብ ሰልጥነው ዓለምን ዋጅተው ምን አይነት ይፈልጋልና እንዴት አድርጌ ልሳበው የሚሉ በደንብ train የተደረጉ የሰለጠኑ ሰዎች ሊሰማሩበት ይገባል። አንድ እሱ ነው።
ሁለተኛ እነዚያ ሰዎች ደግሞ የቤተክርስቲያኒቱን ቀኖናና ዶግማ በትክክል ሊያውቁ ይገባል። ከዛ የቤተክርስቲያኒቱን መረጃ flow በዛ ውስጥ ካደረግነው መግቢያ ይታጣል። ለአጭበርባሪዎች ክፍተቱን አያገኙም። ምክንያቱም ዕለት ዕለት ምን ይደረግባቸዋል? መልስ ይሰጥባቸዋል፣ አቅጣጫ ይቀመጥባቸዋል፣ ትክክለኛው መረጃ አለ። በዛ ላይ ደግሞ የሚጠብቀው ሕዝብ አለ። አሁን እንደሱ አይነት ዝግ ስለሆነ ነው ይህ አይነት ነገር እየተከሰተ ያለውና እኔ ትክክል ነው ትክክል አይደለም ከምንለው ሀሳብ ወጥተን ከፍ ያለው ቦታ ላይ ብናተኩር፣ የሚያስፈልገውን አካል በዛ ላይ ልክ እንዳንድ እንትን ሊሆን ይችላል፣ እንዳንድ መምሪያ ሁላ ሊዘጋጅለት የሚችል እኮ ነው ነገር፣ እንዳንድ መምሪያ ማለት ነው። ምክንያቱም መንግስታት ይህን ነገር በልዩ ትኩረት ነው የሚያዩት። ይገርማቸዋል። እኛ ኦርቶዶክሳውያን ብቻ ነው ይህንን እንደ ትልቅ ጉዳይ ነው እንደዚህ የማናደርገው እንጂ ትልልቅ ጉዳዮች በመምሪያ ደረጃ ነው የሚመሩት። ስለዚህ በዛ መንገድ ቢቃኝ ነው የተሻለ የሚሆን እንጂ ከዚያ ውጭ ልናድነው አንችል። ምክንያቱም social media ው በጣም የተሰወሩ አካላት ያሉበት ነው። Anonymous ነው፣ በስም አይገለጥም። አብዛኛው በስም አይገለጥም። የ anonymous ስም ተሸክሞ ነው። Anonymous ማለት ምንድነው? ይሄ የውሸት ስም ወይም ደግሞ ማስክ ለብሶ ነው ሁሉ የሚሳደበው ማለት ነው። እሱም ማስቆም አይቻልም በምንም መንገድ። ምክንያቱም ጫካ ነው፣ ዋሻ ነው፣ jungle፣ ትልቅ jungle በረሃ ነው። እሱን ማስቆም የሚቻለው እለት እለት ትክክለኛውን ነገር ማሰራጨት ከተቻለና ትክክለኛውን መረጃ ለእያንዳንዱ ማድረስ ከቻልን ብቻ ነው ማስቆም የምንችለው፣ እሱን መቆጣጠር የምንችለው እንጂ ከዛ ውጭ እኔ አይመስለኝም ባለኝ አረዳድ። ግን የክብረ ክህነት ውድቀትና ችግር ከ social media ውጭ ያለውን እኔ ባለኝ ግንዛቤ እሱ ላይ መረጃዎችን ብሰጣችሁ ደስ ይለኛል። የራሴን understanding፣ ለምንድን ነው የአንድ ፓትርያርክ ቃል እንዲቀሎ፣ የአንድ ጳጳስ ቃል እንዲቀሎ በዚህ በዘመናችን የቀለል ለምንድን ነው? ምክንያቱ ምንድን ነው የሚሉትን ዝም ብዬ የተወሰኑ ለማየት ልሞክር። አንደኛው ያለን ከዕለት ዕለት እየቀነሰብን የመጣው ጉዳይም ለሲኖዶሳዊ ስርዓት ገና ልጆች ነን፣ እኛ ገና ጨቅላዎች ነን። 50 ዓመት እንኳን ገና አልሞላውም። እና ከዚህ አንጻር ልምድ ደግሞ የረጅም ዘመን ልምድ ደግሞ ትልቅ ነገር አለው፣ ትልቅ ነገር አለው። እና ለሲኖዶሳዊ ስርዓታችን እኛ ገና ስለሆን፣ ገና በልጅነቱ ደግሞ ፖለቲካው ስለተጫነው ለዛ ነው እያነከስን ያለ ነው። አንደኛው ምክንያት ይሄ ነው። ይሄ በጣም በጣም ትልቅ ጉዳይ ነው። የግብፅ ቤተክርስቲያን እንዳልኳችሁ ቅድም ለማየት ሞክሬ ስለነበረ ወደ ስድስት የሚደርሱ ጳጳሳትን በመንግስት ቀጥታ ጣልቃ ገብነት እንሾማለን ተብሎ በጣም ትልቅ አንድ ጊዜ ለ19 ዓመት መንበሩ ክፍት ነበር የግብፅ፣ ታውቃላችሁ። ይህን ቄርሎስ ሶስተኛ የሚባሉ ጳጳስ ለመሾም እጣ ተጠቆመባቸው። ማነው እጩውን የልቅረብ ብለው ከዛ ማህበረ ካህናቱም ጳጳሳቱ ሁሉም እጣ ከእጣ እንዳይወዳደሩ ውጭ አደረጓቸው። ግን በፍርድ ቤት ከሰው 19 ዓመት መንበሩ ክፍት ሆኖ ተከራክረዋል። ይህ በመንግስት ጣልቃ ገብነት የሚመጣ ማለት። ስለዚህ እነሱ በሮማውያን መንግስታትም በአረቦች መንግስታትም ረጅም ጣልቃ ገብነትን ተቋቁመውት ከረጅም ልምድ አንጻር አሁን ወደ መረጋጋትና ወደ መስከን መጥቷል። የኛ ደግሞ ልጅ ነው ገና፣ ልጅ ነው ገና፣ ገና በልጅነት እድሜው ነው። ሁለት ፓትርያርክ እንኳን አልቀየርንም ወደ እንትን ሲገባበት ማለት እና አንደኛው ይህ ነው። ሁለተኛው የክህነት ሰዎች የሚፈሉበትን ሁለቱን እድሜ ጠገብ ተቋማት መጠበቅ አለመቻላችን ነው። የክህነት ሰዎች የሚፈልቁባቸው ሁለት ተቋማት አሉ፣ እድሜ ጠገብ ተቋማት። አንደኛው የአብነት ጉባኤ ቤቶች ናቸው። ሁለተኛው ገዳማት ናቸው። እነዚህን በትክክልና በሚገባው መንገድ ጠብቀን አላገኘናቸውም። እያንዳንዱ የምታዩቸው ጳጳሳት በሙሉ ከገዳም የመጡ ናቸው። ሳይመነኩስ ገዳም ጳጳስ መሆን ስለማይቻል ግን እነዚህም በሚገባው ልክ ማሳደግ አልቻልንም። የአብነት ትምህርት ቤቶችን ማሳደግ አልቻልንም። ዘመኑን እንዲዋጁና ለዘመኑ የሚገባውን መድኃኒት እንዲሰጡ፣ ዘመኑ ያፈራውን በሽታ ማከም እንዲችሉ የሚቻልበትን እውቀትና ጥበብ እንዲያገኙ አላስቻልንም። ይገርማቸዋል። ያ በጣም ትልቁ ጉዳያችን ነው። አሁን ወደ ራሻም ስትሄዱ፣ ኦርቶዶክስ ስትሄዱ፣ ወደ ግብፅም ስትሄዱ እያንዳንዱ ገዳም የልህቀት ማዕከል ነው። ልክ እኛ ድሮ እንደነበረው እንደነ ሐይቅ እስጢፋኖስ፣ እንደነ ደብረ ዳሞ፣ እንደነ ደብረ ሊባኖስ፣ እንደነ ሐይቅ፣ እንደነ ምሁር ኢየሱስ፣ እነዚህ center of excellence፣ እንደ ዳጋ እስጢፋኖስ፣ እንደነ ሐይቅ፣ እነዚህ በሙሉ center of excellence ነው።
ምሁር ብቻ አይደለም ያወጡ፣ ቅዱሳን የሆኑ ቅዱስ ሰዎችን ያወጡ ነበረ። ገርማችኋል። እነዚህ ገዳማት አሁን እሱን ረስተነው እኛ ገዳማትን ዘወር ብለን እያየናቸው አይደለም። ግን ወደ ግብፅ ስትሄዱ እዛ ላይ ሳይንሳዊ ምርምር ሁሉ ገዳማት ውስጥ ይሰራሉ። ገዳማቱ ይጸልያሉ፣ ይሰግዳሉ፣ ግን ደግሞ ይመረምራሉ። ወደ ራሻም ስትሄዱ እንደዛው ነው። በዛ ምክንያት ነው እየጠራ አቋማቸው ግልጽ እየሆነ ዘመኑን እየዋጁ ያሉት። እኛ ይህንን ማድረግ አልቻልንም፣ ጀማሪ ከመሆናችን አንጻር ነው። ይህ ሁለተኛው ክፍተት ሆኖ ቢታይ ነው። ሶስተኛው በምዕመናንና በካህናት መካከል የእውቀት gap መኖሩ ነው። በጣም ትልቁ የእውቀት ምንጩ ተለያይቷል። ምዕመናን ከሁለት ምንጭ ነው እውቀት የሚያገኙት። አንደኛው ከዓለሙ ያገኙታል፣ በሰፊው ቧንቧ ነው የሚመጣላቸው። ያልተጣራ ሕይወት መሆኑና ሕይወት አለመሆኑ ያልታወቀ ያልተጣራ መረጃ ዝም ብሎ በዓለም በኩል እውቀት ይመጣል። ሁለተኛው ምንጫቸው ቤተክርስቲያን ናት። አሁን የምዕመናን ሕሊና በሁለቱ አካላት ውስጥ ነው የሚወሰነው ማለት ነው። አብዝቶ ወደ ምዕመናን አይምሮ የጨመረ አብዝቶ የምዕመናን ሕሊና ይወስዳል ማለት ነው። ዓለሙ አብዝቶ ከጨመረ የምዕመናን ሕሊና ይወስዳል። ካህናት ጠንክረን እንትን ካልን ወደ ካህናት ይመጣሉ። ስለዚህ ትግሉ በሁለቱ መካከል ነው ማለት ነው። ይህን ማድረግ አልቻልንም። ትልቁ ችግራችን ይሄ ነው። ስለዚህ ምዕመናን እጣ ፈንታቸው ግራ መጋባት ነው። ይህ በኤሌክትሪክ ቋንቋ ከአንድ station ወደ ሲሄድ ቫልቭ አለው የሚከለክል ማለት ነው። ሙሉ እንዳለ ተገልብጦ እንዳያቃጥል የሚከላከል አለው። ያ ማለት ምን ማለት ነው? ከዓለም እውቀት በሙሉ ምዕመናን የሚረከቡበትን filter አድርገን ወይም አጣርተን ወደ ምዕመናን ሕሊና የምናደርስበት mechanism የለንም። ይገርማችኋል። ስለዚህ አሁን ስታወዳድሩት አንድ ሕፃን ከተወለደ ከ KG ጀምሮ እስከ ዩኒቨርሲቲ ድረስ በሙሉ በምን በዓለም እውቀት ውስጥ ነው ያለው። በዛ ሕፃን ውስጥ የምንጨምርበትን እውቀት ስትለኩት በጣም ትንሽ ነው። ቤተክርስቲያን የምትጨምርበት እውቀት በጣም ትንሽ ነው። ይህ ምዕመናን ከሁለት የእውቀት ምንጭ ማግኘታቸው እጅግ እጅግ በጣም አደገኛ ክፍተት ለካህናት ያላቸውን እይታ ይቀንሰዋል። ይሄ ምንም ሳይታለም የተፈታ ነገር ነው። ምንድን ነው የሆነው? ካህናትን እየጎተቱ አመጧቸው። አሁን እየጎተቱ ኧረ እኔ ልጄን ከዚህ በኋላ ካህን አላረግም የሚል ካህን በጣም ብዙ ነው ቁጥሩ። አሁን ልጄን ከዚህ በኋላ እንደኔ እንዲሰቃይ ያላደረገውም የሚል ካህናት ቁጥሩ በጣም ብዙ ነው። በጣም ብዙ ነው። ይሄ የሆነው ምንድነው? በምዕመናን በኩል ያለው የ professorship ዶክትሬት ምናምን የሚባለው የእውቀት ማዕረግ እያደገ እያደገ ሲመጣ ካህናት ወደዚያ ዘንበል የማለት እድላቸው በጣም ሰፊ ሆነና ያኛውን መልሰው የሚያመጡት የነበሩት ሰዎች ወደዛው የመታየት አለ። ይሄ የእውቀት ልዩነት መኖር ነው። ግን ይህ ምን ይሆን ነበረ የሚፈለገው ምንድነው? ካህናት ልክ እንደ ኤልሳ ቅርፊት ነበር መሆን የነበረባቸው። የኤልሳ ቅርፊት ዘገጠና ብረቱን ይዞት አይደል የወጣው? ካህናት ደግሞ ወደ ዓለሙ እውቀት ገብተውት የክርስቲያንን እውቀት ተሸክመው ወደ ዓለሙ እውቀት ገብተው ከዛ ዓለሙን አንጥረው ምዕመናን ተሸክመው መውጣት ነበረባቸው። እሱን አላደረግንም። ስለዚህ ክህነቱን የሚያከብሩበት እድልም ያጣሉ፣ አንዳንድ ጊዜ እውቀትም ስለሌለ ማለት ነው። ይህ ሌላኛ ያየሁት ነው። በአራተኛ ደረጃ ልዩ ልዩ ዓላማና ፍላጎት ያላቸው አካላት፣ ልዩ ልዩ እና ፍላጎትና ዓላማ ያላቸው አካላት ወደ ቤተ ክርስቲያኒቱ ወደኛው የኛውን አባቶች መስለው ወደ ቤተ ክርስቲያኒቱ መግባታቸው የክህነትን ክብር እንዲዋረድ አድርገውታል። አብዛኛው እንደዚህ አይነት ነውር የሚሰራው መርካቶ የመነኮሰ ነው። ይገርማችኋል። መርካቶ የመነኮሰ መነኮስ መዓት ነው። መዓት ምን ማለት ነው? መርካቶ የመነኮሰ ማለት ቆቡንም ፈረጅየውንም ምኑንም ምኑንም መርካቶ ገዝቶ የመጣ ማለት ነው። እሱ ከተማውን ያጥለቀለቀው ነው። እሱ የሚሰራው ነውር ለእውነተኞቹ ምን ሆነባቸው? አደጋ ደቀነ፣ እነሱ እንዳይከበሩ። እስኪ ሰልፍ እዩና ካህን ለካህን ቦታ ሰልፍ የሚለቅ አለ? ታክሲ ወንበር ላይ የሚለቅ አለ? የለም፣ የለም። ይሄ የሆነው በእነዚህ ምክንያት ነው። ስለዚህ እነዚህን በደንብ አይተን ነቅሰን እነዚህ ላይ ብንሰራ ወደ ነበረበት ክብር፣ ወደ ትልቁ ክብር፣ ወደ ቅድም ስናወራ ወደ ነበረበት ክብር መመለስ ይቻላል። ምክንያቱም ሰው የትምህርት ውጤት ስለሆነ ማለት ነው። ሰው የምን ውጤት ነው? የትምህርት ውጤት ነው ሰው። ስለዚህ በደንብ ዶግማውን ቀኖናውን ካስተማር ነው አባቶችን ወደሚመስልበት ከፍታ መምጣቱ አይቀርም፣ መምጣቱ አይቀርም። የእውቀት ምንጭ ሰው የተማረው የእውቀት ስለሆነ ጉዳዩ ማለት ነው። እና እዚህ ላይ ጠንክረን ስንሰራ ነው የምናስተካክለው፣ መንገዶቹን ችግሮችን ስናውቃቸው ነው የምናስተካክላቸው የሚል ነው ያለኝ የቀነሰበት ምልከታ ሳይሆን በዚህ መንገድ ይመስለኛል።